ከሰሞኑ የመጀመሪያ ጉባኤውን ሲያካሂድ የቆየው ብልጽግና ፓርቲ ጉባኤውን በስኬት ማጠናቀቁን ገልጿል። የጉባኤውን መጠናቀቅ ተከትሎ መግለጫ የሰጡት የፓርቲው ምክትል ፕሬዚዳንት ደመቀ መኮንን ኢትዮጵያን ወደ ላቀ ደረጃ ለማድረስ ብልጽግና አልሞና ፕሮግራም አዘጋጅቶ ወደ ስራ መግባቱን ተናግረዋል። አኩሪ ታሪክ ያላት ኢትዮጵያ መጠፋፋት ላይ ያተኮረ የፖለቲካ ባህልን በማዳበሯ በርካታ ነገሮችን አጥታ መቆየቷን በመግለጽም ከዚህ የሚያወጣ አተያይ ያስፈልጋል ነው ያሉት።
የቀድሞን ነገር ሙሉ በሙሉ በማውገዝ በመጠፋፋት የኢትዮጵያ ፖለቲካ ብዙ ዋጋ ከፍሏል። ከዛ የሚያወጣ አተያይ ለልጆቻችን የምናወርሰው የፖለቲካ ስሪት ሁልጊዜ በየዘመኑ በጎ ነገሮችን ፍለጋ በየዘመኑ ያጋጠሙ ችግሮችን በመፍታትና ለመጪው የተሻለ ሁኔታ በመፍጠር ነው እንጂ አፍርሰን እየሰራን ረጅም ታሪክ እና እጅግ ብዙ እድሎችን እያመከንን ቆይተናል የሚል ትልቅ እሳቤ አለው።
የሰላም እጦት፣ ሌብነትና የአገልግሎት አሰጣጥ ችግር ሁነኛ ፈተና ሆነው መዝለቃቸውን ያነሱት ምክትል ፕሬዚዳንቱ ብልጽግና በዚህ ላይ ትኩረት አድርጎ እንደሚሰራም ተናግረዋል።
በአሁኑ ጊዜ ብዙ ቦታዎች፣ አንዳንድ ከተሞች ከተመለከትን ጉዳይ ለማስፈጸም መተላለፊያ መንገዱ ገንዘብ፣ መተላለፊያ መንገዱ ቋንቋ፣ መተላለፊያ መንገዱ ኔትወርክ፣ መተላለፊያ መንገዱ ባለስልጣን ይሆናል። ብልጽግና የሚለው ፍልስፍና ከድሮው እንውጣ ብለን ቃል የገባንበት መንገድ መሬት ላይ ዜጎቻችን፣ ነዋሪዎቻችን በእንዲህ አይነት ነገር ከተንገላቱ ትርጉሙ ምንድን ነው? ይሄን ችግር በማያዳግም ሁኔታ መፍታት አለብን የሚለው በጣም በጣም አሳሳቢ መሰረታዊ ለውጥ ልናመጣበት የሚገባ ጉዳይ ነው ማለት ነው። ለዚህ የመጀመሪያው ኋላ መፍትሄው ላይ እመጣበታለሁ። ራሱ መሪው ራሱ መሪ ድርጅቱ እነዛን ተጠይፎና ራሱን ነጻ አድርጎ ሌላውን እንዲታገል እንዲለውጥ ማድረግ ያስፈልጋል ማለት ነው።
በቀጣይም ህብረተሰቡ የሚያነሳቸው ጥያቄዎች ሁነኛ መፍትሄ እንዲያገኙ ብልጽግና ጽኑ አቋም መያዙን ገልጸው በተለይም ከጸጥታ ችግሮች ጋር በተያያዘ አመራሩ ተጠያቂ የሚሆንበትን አሰራር ለመተግበር አቅጣጫ መቀመጡን ነው ምክትል ፕሬዚዳንቱ ያሳወቁት።
ሁልጊዜ በማፈናቀል ለተፈናቀለው አንዱ ጠበቃ፣ አንዱ ከሳሽ፣ አንዱ ተከሳሽ የሚል ጨዋታ አይገባም። ከዚህ እንውጣ፣ ዜጎቻችንን እናክብር። አንድ ቦታ ላይ ለደረሰ የዜጋ ጉዳት ሁሉም ሰው የሚጮህበት የሚጨነቅበት አመራር እያስመሰለ የተለያዩ ፍላጎቶችና አጀንዳዎችን ይዞ በብልጽግና ስም እና ካባ መዝለቅ አይቻልም። ይህን ማረም መለወጥ ያስፈልጋል። በትላንትናው የማዕከላዊ ኮሚቴ መደበኛ ስብሰባ አንዱ የተሰመረበት ይሄ ነው። ልድገመው። እያንዳንዱ የቀበሌ አመራር ለዛ ቀበሌ ኃላፊ ይሆናል። ዝም ብሎ ይሄ ተፈጠረ፣ ይህን ያህል ሰው ሞተ፣ ይህን ያህል ተፈናቀለ ብሎ ሪፖርት ማድረግ በቂ ይጠየቃል። እያንዳንዱ የወረዳ አመራር ከዛ ይሄዳል። የክልል በውጭ ጉዳይ ግንኙነት ፖሊሲውን በማስፈጸም በመምራት ዲያስፖራውን በማስተባበር ሁሉንም የኢትዮጵያ አቅሞች በማንቀሳቀስ ወዳጅ የኢትዮጵያ ወዳጆች በመፍራት የውጭ ጉዳይ ሚኒስትሩ እንደ ከፍተኛ አመራር እኔ እጠየቃለሁ። በዛ መጠየቅ መለካት አለብኝ። የተለያየ ምክንያትን እየዘረዘሩ በ excuse መኖር አይቻልም።
በሌላ ዜና የፓርቲው አባላት በመንግስታዊ ስራዎች በስነ ምግባር የታነጹና ለሀገር ግንባታ አስተዋጽኦ የሚያበረክቱ እንዲሆኑ አቅጣጫ ማስቀመጡን የብልጽግና ፓርቲ አስታውቋል። ፓርቲው ባለፉት 4 ዓመታት የችሎታና የስነ ምግባር ችግር ያለባቸውን ከ10,000 በላይ አባላቱ ላይ የእርምት እርምጃ ስለመውሰዱም አስታውቋል። ዘጋቢያችን ብርሃን እያየው ጉዳዩን ተመልክቶታል።
የብልጽግና ፓርቲ ከመጋቢት 2 እስከ 4 ባካሄደው የመጀመሪያ ጉባኤ በሀገሪቱ የተከሰቱ ልዩ ልዩ ችግሮች እንዳለ ሆነው ስኬቶችም የተመዘገቡበት እንደነበር የፓርቲው ምክትል ፕሬዚዳንት አደም ፋራ ተናግረዋል። በተለይም በዲፕሎማሲውና በሀገራዊ መግባባት ረገድ የተሰሩ ስራዎች ውጤት የተመዘገበበት እንደነበር አስታውሰዋል።
የእምነት ተቋማት የእምነት አባቶች እንዲቀራረቡ ሀገራዊ አንድነት ለማምጣት በየደረጃ ያሉ ተቋማት፣ ማህበረሰብ አካላት ውስጥ አንድነትን መፍጠር ወሳኝ ነው የሚሆነው። ስለዚህ ተራርቀው የነበሩ የእምነት አባቶች እንዲቀራረቡ ከማድረግ አኳያም የተሰራው ስራ በጣም ትልቅ እንደሆነ ታይቷል። ከዲፕሎማሲም አኳያ በርካታ ጫናዎች ነበሩ። እነዛን ጫናዎች ለመቋቋም የሚያስችል ስራ ተሰርቷል።
ከዚህ ቀደም ግንኙነታችን ሻክሮ ከነበሩ አካላት ጋር የመቀራረብ ግንኙነቱን የማሻሻል ስራ ተሰርቷል። ከዚህ አንጻር ከኤርትራ ጋር የነበረን ግንኙነት መሻሻል ይጠቀሳል። ከዚህ ቀደም መልካም ግንኙነት ከነበሩን አካላትም ጋር የበለጠ ግንኙነቱን ማጠናከር፣ የነበረውን መልካም ነገር ማስቀጠል እንዲሁ ትኩረት ተሰጥቶታል።
ፓርቲው ብቃት ባላቸው የፓርቲው አመራርና አባላት የኑሮ ውድነቱን ለማስተካከል ይሰራልም ብለዋል። ይህ እንዳለ ሆኖ በልዩ ልዩ ችግሮች የተተበተቡ አባላቱ ላይ የእርምት እርምጃ እንዲወሰድ ማድረጉንም ተናግረዋል።
ጠንን አደራ የተጣለብንን ታላቅ ኃላፊነት በብቃት እና በውጤታማነት ለመወጣት በሚያስችል መልኩ አመራራችን ለዛ የሚመጥን እንዲሆን ማድረግ ስላለብን በዚህ ደረጃ ያልተገኙ አመራሮች ላይ እርምጃ ተወስዷል። እርምጃ ከተወሰደባቸው 10,658 አመራሮች መካከል 2574 የሚሆኑት ላይ ከኃላፊነት የማንሳት እርምጃ ነው የተወሰደው። ከዛ ባሻገር ከባድ ማስጠንቀቂያ የተሰጣቸው፣ ቀላል ማስጠንቀቂያ የተሰጣቸው፣ ከደረጃ ዝቅ የተደረጉ፣ የቦታ ሽግሽግ የተደረገላቸው አመራሮች አሉ ማለት ነው። ይሄ ሁሉ ሲደረግ የሕዝብን ጥቅም በማስቀደም ፓርቲው የያዛቸው መርሆች፣ እሴቶች መነሻ በማድረግ ነው።
በስነ ምግባር የታነጸ አባላትን የመገንባት ሂደት ተጠናክሮ ይቀጥላልም ብለዋል።
የውስጠ ፓርቲ ዲስፕሊንን እያጠናከርን፣ ውስጠ ፓርቲ አንድነትን እያጠናከርን፣ ግንባር ቀደም የሆኑ አመራሮች እንዲበዙ እያደረግን፣ ክፍተት ያለበትንም ክፍተቱን የሚሞላ ስራ እየሰራን፣ ስልጠና የሚፈልገውን ስልጠና፣ ባለበት ቦታ መቀጠል የማይገባውን ኃላፊነቱን በተሻለ መልኩ ወደሚወጣበት ቦታ በመውሰድ፣ መነሳት ያለበትን እያነሳን ውስጣችንን የምናጠናክርበት ሁኔታ መኖር አለበት። ይህን ማድረግ ከቻል እንደ ሀገር ውስጣዊና ውጫዊ ችግሮችን ህዝቡን በሰፊው ባሳተፈ አኳኋን ደረጃ በደረጃ መፍታት የምንችልበት ሁኔታ ይኖራል።
ብልጽግና ፓርቲ ለሀገር ግንባታ የሚውሉ ሀሳቦችን በመቀበል እንደሚሰራም አረጋግጠዋል።